ሰላም፣ እንዴት ናቸው? የአራዳ ኤፍ ኤም 95.1 ሬዲዮ አድማጮቻችን፣ ፉትቦል ካፌ ተጀምሯል። አላዛር አስግዶም ና ምሳ ወርቅ አለባቸው ከቴክኒሻናችን ሳምራይት ጋር በመሆን እስከ 4 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። ዛሬም የተለያዩ ጉዳዮች እናነሳለን። በአርሰናል ጉዳይ ላይ እንቆያለን። ዛሬ በጥብቅ የሚፈልገው አጥቂ ያለ የአርቢ ላይፕዚግ አጥቂ ሼሽኮን ይፈልጋል። ያው የብዙ የአርሰናል ደጋፊዎች ፍላጎት ይመስላል የ9 ቁጥር አጥቂን ክለቡ እንዲያስፈርም። አርሰናል ይህንን ተጫዋች ለማግኘት ከራሱ ከአርቢ ላይፕዚግ ውጪ ማንቸስተር ዩናይትድና ቼልሲን መፎካከር ይኖርበታል። ይህንን ጉዳይ እንመለከተዋለን። አርሰናል ከዩናይትድ ወይም ደግሞ ከቼልሲ ተፎካክሮ ይህንን 9 ቁጥር አጥቂ የሚያገኘው ከሆነ ግን በጣም ጥሩ አጥቂ እንደሆነ በላይፕዚግ አሳይቷል። ከዛ ውጭ ግን ከሀላንድ ጋር የሚያነጻጽሩት ብዙ ሰዎች ይኖራሉና ያው ከሀላንድ ጋር የሚነጻጸሩ አጥቂዎች ደግሞ ብዙ ጊዜ በርካታ ግቦችን የሚያስቆጥሩ አጥቂዎች ናቸው። ይህንን ጉዳይ እንመለከተዋለን። በአርሰናልን እንዴት ባለ መንገድ ያጠናክራል የሚለውን እናነሳለን። እንዴት ያለ ተጫዋች ነው ተጫዋቹ የሚለውን እንመለከታለን። ምክንያቱም የጀርመን ቡንደስሊጋን የማየት ብዙ እድል የለንም አይደለ? በፕሪሚየር ሊግ ሲመጣ ይሳካለታል የሚለውንም እንደዚሁ እንመለከታለን። ከዛ ውጭ ግን የቲምበርን ጉዳይ እንደዚሁ እንመለከታለን። ከአያክስ ከፈረመ በኋላ ለአርሰናል በሁለት ጨዋታዎች ለ70 ደቂቃዎች ያህል ብቻ ነው የተጫወተው። ስለዚህ ለአርሰናል ምንም ግልጋሎት አልሰጠም ማለት ይቻላል። በመጀመሪያ ጨዋታው ተጎድቶ በ ACL ጉዳት ለረጅም ጊዜ ወደ አርሰናል አልተመለሰም ነበረ። ከዛ በኋላ በተመለሰበት ጨዋታ ደግሞ ብዙም የመሰለፍ እድል አልተሰጠውም። ግን በቀጣይ ውድድር ዓመት እንደ አዲስ ፈራሚ የሚታሰብ ተጫዋች ይሆናልና የአርሰናልን የተከላካይ ክፍል ይበልጥ ደግሞ ያጠናክረዋል። ምናልባት በአውሮፓ ካሉ የተከላካይ ጥምረቶች መካከል በጣም ጥሩ ጥምረት ይመስል ነበር አይደል? ባሳለፍነው የውድድር ዓመት አርሰናል። እዚህ ላይ ነው ቲምበር የሚጨመረው። ግን ደግሞ ዩሪ ቲምበር ከመከላከል ውጪም በማጥቃት በኩል የሚሰጣቸው ተጨማሪ ኃይል ይኖራል እና ይህንን ጉዳይ እንደዚሁ እንመለከተዋለን ማለት ነው። አድማጮቻችን፣ በእነዚህ ሁለት ጉዳዮች ላይ ሀሳብ አስተያየቶቻችሁን አጋሩን። ስለ ሼሽኮ እንዲሁም ደግሞ ስለ ቲምበር ያላችሁን በቀጣይ ውድድር ዓመት ሊኖሩ ስለሚችለው ተሳትፎ እንደዚሁ ያላችሁን አስተያየት አጋሩን በፌስቡክ ገጻችን ላይ። ከዛ ውጭ ግን የዩቲዩብ ቻናል አለን። ማድመጥ ብትፈልጉ ከዚህ በፊት የሰራነውን ፕሮግራም፣ ከዚህ በኋላ የምንሰራቸውንም ፕሮግራም እንደዚሁ የዩቲዩብ ቻናላችን ላይ ማግኘት ትችላላችሁ። ሊንኮቹን አላዛር አስግዶም ፉትቦል ካፌ ፌስቡክ page ላይ ይገኛል። እንዴት አደርክ አሊስ?
እግዚአብሔር ይመስገን ደህና ነኝ። ምሳ እንዴት አለሽ?
ተመልሰናል አድማጮቻችን፣ የአጋሮቻችን መልክ ሰምተናል። ወደ መጀመሪያው ጉዳያችን ለፍ የቤንጃሚን ሼሽኮን ጉዳይ እንመልከት። ከሀላንድ ጋር ይነጻጸራል ይህ አጥቂ። ይህንን ጉዳይ እንመልከተው። እሱ የሚያደንቀው ዝላታንን ነው። ዝላታንም ቢሆን ግን ግብ በማስቆጠር በኩል በጣም ጥሩ አጥቂ እንደሆነ ይታወቃል። እና እናንሳ ይህንን ጉዳይ። በአርቢ ላይፕዚግ በጣም ጥሩ ጊዜን እያሳለፈ ነው የሚገኘው። አሁን ብዙ አማራጮች አሉት አደል? ወደ እንግሊዝ ለሶስት ክለቦች የመፈረም እድል አለው፣ ለዩናይትድ፣ ለአርሰናልና ለቼልሲ። ከዛ ውጭ ግን ፓሪስ ሳን ጀርማን ይህንን ተጫዋች ይፈልገዋል የሚሉ መረጃዎች እንደዚሁ ሲወጡ ነበር። ካልሆነ ግን በዛው በክለቡ መቆየት ነውና አሁን የእሱ ውሳኔ ነው የሚጠበቀው የሚሉ መረጃዎች ወጥተዋል። ይህንን ጉዳይ እንመልከተው።
ልክ ነው። በዚህ የውድድር ዘመን የውድድር ዘመኑ ካበቃ በኋላ በሚቀጥለው የውድድር ዘመን አርሰናል በየትኛው የሜዳ ክፍል ላይ ተጠናክሮ ቢመጣ ጥሩ ነው ብለሽ አርሰናል ደጋፊዎችን ብትጠይቂያቸው ሁነኛ 9 ቁጥር፣ የምር ጎል አስቆጣሪ 9 ቁጥር ቡድኑ የሚጎድለው እዛ ቦታ ላይ ነው። በአብዛኛው የሜዳ ክፍል እዚህ ቦታ ላይ ጥልቀት ቢጨመር፣ እዚህ ቦታ ላይ አንድ ተጫዋች ቢመጣ የሚባል ቦታ ሊኖር ይችላል። ግን በጣም ግልጽ የሆነ ደጋፊዎች የበለጠ ትኩረት የሚሰጡት ለ9 ቁጥር ቦታ ነው። ያ ትክክል ነው፣ ትክክል አይደለም፣ አርሰናል የምር out and out 9 ቁጥር ያስፈልገው ነበር አላውቅም። ምክንያቱም አርሰናል በታሪኩ ብዙ ጎል ያስቆጠረበት የውድድር ዘመን ነው፣ ንጹህ out and out 9 ቁጥር ሳይኖረው። ከተለያዩ ደግሞ ይሄ የአንድ በጣም ጥራት ያለው ቡድን ምልክት ይመስለኛል። ከተለያዩ የሜዳው ክፍሎች ላይ በአንድ ጎል አስቆጣሪ ላይ ብቻ ጥገኛ ሳይሆን ጎሎች ማግኘት ድክመት ነው ብዬ አላምንም፣ ጥራት ነው እንጂ። ምክንያቱም ያ 30 40 ጎሎች እንደሚያስቆጥር ዋስትና የሚሰጥ ተጫዋች ቢጎዳ ወይም ለሆኑ ጨዋታዎች እንደ ቀድሞ እንደ ወትሮ ጎል ማስቆጠር ቢያቅተው አርሰናል መፍትሄ አያጥረውም ማለት ነው። እዛ ጎል አስቆጣሪ ላይ ብቻ dependent አይደለም፣ ወይም እዛ አጥቂ ላይ ብቻ የጎል ምንጭ ጥገኛ አይደለም ማለት ነው። ግን ዞሮ ዞሮ የተሟላ 9 ቁጥር ግን ያስፈልገናል የሚል አስተያየት አንዱ ምክንያት አርሰናል ውስጥ 9 ቁጥሮች ተብለው የሚገለጹ ሁለት ተጫዋቾች አሉ። አንደኛው እንኳን ንጹህ 9 ቁጥር አይደለም፣ ጋብርኤል ጄሱስ ነው። ግን የሚጫወትበት መንገድ እንደ classic nine አይደለም። ብዙ ጊዜ የሚጫወተው እንደ ሀሰተኛ 9 ቁጥር ነው። ከሳጥን ብዙ ጊዜ ወጥቶ የሚያሳልፍ አይነት ተጫዋች ነው። ሌላኛው ኤዲ ንኬቲያ ነው። እነዚህ ሁለቱም ተጫዋቾች ደግሞ አንድ ተጨማሪ አርሰናል የጥራት ደረጃውን ከፍ ለማድረግ ከሲቲ በላይ ሆኖ ለመጨረስ ላለው ትግል አጋዥ ይሆናል ብለው የሚያስቡት ግን እነዚህ ሁለት ተጫዋቾች ላይ upgrade ሊሆን የሚችል፣ ከነዚህ ሁለት የአርሰናል 9 ቁጥሮች ከፍ ያለ የጥራት ደረጃ ያለው ተጫዋች ሲመጣ ነው። አሳሳቢው ነገር ሁለቱ ተጫዋቾች በጋራ 9 የሊግ ጎል ብቻ ነው ያስቆጠሩት በዚህ የውድድር ዘመን። ሁለቱ ተጫዋቾች መጥፎ ተጫዋቾች አይደሉም፣ ግን በአንዳንድ የአርሰናል ደጋፊዎች አስተያየት ዋንጫ መውሰድ የሚፈልግ ቡድን ከነዚህ ተጫዋቾች የተሻለ የጥራት ደረጃ ያለው 9 ቁጥር ክለቡ ቡድኑ ያስፈልገዋል የሚል። የጄሱስ ነገር መቼስ አርሰናል በቅርብ ጊዜ በጨዋታ ውስጥ ባሳያቸው እድገቶች ውስጥ በምክንያትነት በተለይ ባለፈው ከዚህኛው የውድድር ዘመን አስቀድሞ በነበረው በ2022/23 የውድድር ዘመን አስፈላጊ ተጫዋች ነበር። በሲቲ በአንድ የውድድር ዘመን ከ14 የሊግ ጎሎች በላይ አስቆጥሮ አያውቅም። ግን ወደ አርሰናል ሲመጣ mentality ው በተለይ ማሸነፍ የለመደ ተጫዋች ገና በፕሪሚየር ሊጉ በእድሜ ወጣት ወደ ሆነው ስብስብ ስለነበር የመጣው፣ በጎሎችም ባይሆን ግን በ work ethic ኡ፣ በስራ ባህሉ፣ ገና ወደ pre-season ዝግጅት ሲመጣ በነበረው dedication፣ እንደዚህ በመሳሰሉ ነገሮች መሪ ከሚባሉት የአርሰናል ተጫዋቾች መካከል አንደኛው ነበር። ደግሞ በሱ መኖር ምክንያት እንደ ቡካዮ ሳካና ጋብርኤል ማርቲኔሊ አይነቶቹ ተጫዋቾች ከ6 የሊግ ጎል በላይ በአንድ የውድድር ዘመን አስቆጥረው የማያውቅ እንደ ጋብርኤል ማርቲኔሊ ያለው ተጫዋች በአንድ የውድድር ዘመን 14 ጎሎች አስቆጠረ። ስለዚህ እሱ በቀጥታ ጎሎች በማስቆጠር ባይሆንም ቡድኑን ያሻሻለው፣ የአርሰናልን አጨዋወትና ስነ ልቦና ግን mentality፣ አእምሮ ማሻሻል ችሏል። ግን ያለፈውም የውድድር ዘመን ቢሆን አርሰናል ለተከታታይ 2 ዓመታት ሁለተኛ ሁለተኛ ሆኖ ነው የጨረሰው። ያኔም ቢሆን በጉዳት ምክንያት 3 ወራት ከሜዳ ርቋል። ጄሱስን በተመለከተ ያለው ትልቁ ፈተና እሱ ይመስለኛል። ሁለቱም የውድድር ዘመናት ላይ ሜዳ ውስጥ ያልተገኘባቸው በርካታ የውድድር ዘመኑ ምዕራፎች ነበሩ። አንዱ ችግር እሱ ነው። ብዙ ጊዜ available አይደለም። ሲሆንም አስፈላጊ ተጫዋች ነው። ቅድም እንዳልኩት በ2022/23 የውድድር ዘመን የአርሰናል ሶስቱ ከፊት ደጋግሞ ይሰለፉ የነበሩት ተጫዋቾች ማርቲኔሊ፣ ሳካ እና ጄሱስ በጋራ 63 የጎል ተሳትፎ ነበራቸው። 40 ጎል አስቆጥረዋል። 23 የመጨረሻ ኳሶችን አቀብለዋል እነዚሁ ተጫዋቾች። ግን ሳካም ይሁን ማርቲኔሊ ምርጥ ጊዜያቸውን ያሳለፉት ጄሱስ አብሯቸው ሲሰለፍ ነው። ምክንያቱም ወደ መስመር ይወጣል ማለት እሱ ወደ ክንፍ ሲወጣ ማርቲኔሊ ወደ ሳጥን የመግባት እድል ያገኛል ማለት ነው። ያንን ክፍት ቦታ የሚያበጀው ደግሞ ጋብርኤል ጄሱስ ነው። ግን የአርሰናል ደጋፊዎች በዚህ ውድድር ዘመን እሱ ላይ ተስፋ መቁረጥ የጀመሩ ይመስላል። በጉዳቱም ምክንያት እና ደግሞ ከሱ የተሻለ 30 ጎል፣ 25 ጎል በቀላሉ ማስቆጠር የሚችል ተጫዋች ያስፈልገናል የሚል አስተያየት አላቸው። ኤዲ ንኬቲያ ድሮም የ squad ተጫዋች ነው የነበረው። ግን በዚህ ውድድር ዘመን ደግሞ የእሱን የእግር ኳስ ተጫዋች እድገት በተመለከተ ወደ ኋላ ማለት የጀመረበት የውድድር ዘመን ነው። አምስት ጎል ብቻ ነው ያስቆጠረው። ከአምስቱ ጎሎች ሶስቱን አንድ ጨዋታ ላይ ሀትሪክ በሰራ ጊዜ ነው ያስቆጠረው። በፕሪምየር ሊጉ ከደካማ ቡድኖች መካከል አንደኛው ላይ። በዚህ የተነሳ 9 ቁጥር ማስፈረም ለአርሰናል necessity ነው። ካይ ሃቨርትዝ እዛ ቦታ ላይ ተጫውቷል። በተለይ በሁለተኛው የውድድር ዘመን ይሄ የቦታ ሽግሽግ በጣም ጠቃሚ ነበር ለተጫዋቹ በግል ቁጥሮቹ ከፍ እንዲሉ። ግን ለአርሰናል በ2024 ከገባ በኋላ ሁለት ጨዋታ ላይ ብቻ ነጥብ ሲጥል፣ አንዱ ከሲቲ ጋር የተደረገ ጨዋታ ነው። የእሱ ከፊት ሆኖ መጫወት ለአርሰናል የተለየ ጥቅም ነበር የሰጠው። 9 ቁጥር ብቻ ስለማንለው ማለት ነው። ሀሰተኛ 9 ቁጥርም ነው፣ 10 ተኩልም ይመስላል፣ 9 ተኩልም ይመስላል፣ real nine ም ይመስላል፣ fake nine ም ይመስላል። እነዚህን ሁሉ ሚናዎች መጫወት የሚችል አይነት ተጫዋች ስለሆነ ለአርሰናል በጣም የተለየ dynamics እንደሰጠ ግልጽ ነው። ረጅም ነው። ስለዚህ እንደ target man ሆኖ መጫወት ይችላል። እንደዚህ ግን አሁንም ድረስ ጥርጣሬዎች አሉ። የመጣው ሲመጣ 9 ቁጥር ሆኖ እንዲጫወት አይደለም። ሲያስፈልግ እዛ ሚና ላይ መጫወት እንደሚችል፣ ይሄ የተለዋዋጭነቱ versatility ው ጠቃሚ እንደሆነ ቢታወቅም ግን የፈረመው የግራኒት ዣካ ላይ ቦታ እንዲጫወት ነው። አርቴታ አሁንም እዛ ቦታ ላይ future አለው፣ እዛ ቦታ ላይ መጫወት ይችላል ብሎ ያምናል። ስለዚህ እርግጠኛ ሆኖ መጫወት ያስቸግራል። አሁን necessity ነው፣ ግዴታ ሆኖ ነው የተጫወተው ወይስ ሚኬል አርቴታ የዚህን ተጫዋች ቦታ ለረጅም ጊዜ እዛ ቦታ ላይ ነው የሚያየው? ጥያቄዎች አሉ ሶስቱንም ተጫዋቾች በተመለከተ። በእነዚህ ምክንያቶች የአርሰናል ደጋፊዎች 9 ቁጥር ይፈልጋሉ። አሁን በተደጋጋሚ ስሙ የሚጠቀሰው አሁን እንዳነሳሽው ፈላጊው ብቸኛው ፈላጊው አርሰናል ብቻ አይደለም። ግን አርሰናል ከሌሎቹ ክለቦች የተለየ advantage አለው። ማንቸስተር ዩናይትድ በጣም ብዙ ያልተረጋጉ ነገሮች ውስጥ ነው እያለፈ ያለው። አሁን በምንናገርበት ጊዜ አሰልጣኙ በሚቀጥለው የውድድር ዘመን ቡድኑ ያሰልጥኑ አያሰልጥኑ አናውቅም። በዚህ ሰዓት ማንቸስተር ዩናይትድ የስፖርት ዳይሬክተር አልቀጠርም። የህግ ውስብስብ ሁኔታ ውስጥ ገብቷል። ዳን አሽወርዝን ማምጣትን በተመለከተ መጨረሻ ላይ መምጣታቸው አይቀርም፣ ግን ጊዜው እየተጓተተ ነው። ሁለተኛ፣ እነዚህ ቁልፍ ነጥቦች ናቸው። ሌላው ነጥብ እንግዲህ እንደዚህ አይነት transition ላይ ወዳለ ቡድን መምጣት ይፈልጋሉ ተጫዋቾች ቢሆን ተጫዋቾች የሚሄዱበትን ክለብ research ያደርጋሉ። ማንቸስተር ዩናይትድ የትኛውንም ትልቅ ተጫዋች መማረክ የሚችል ዓለም አቀፍ dimension ያለው ነው፣ ታሪክ ያለው ነው፣ ገንዘብ ያለው ነው። ግን ደግሞ ተጫዋቾች ለእድገቴ ይበጀኛል ወይ፣ እነ ሳንቾ ላይ የሚሆነውን ነገር ወይ የሆነውን ነገር የሌሎች ተጫዋቾች ላይ የሆነው ነገር አያሳስባቸውም ወይ እንደ ቤንጃሚን ሼሽኮ አይነቱ ተጫዋች። ሁለተኛ ቻምፒየንስ ሊግ አይጫወትም ማንቸስተር ዩናይትድ በሚቀጥለው season። እንደዚህም ሆኖ ሊመጣ ይችላል ተጫዋች ወደ ማንቸስተር ዩናይትድ፣ ምክንያቱም ዩናይትድ ረጅም ጊዜ ተከታትሎታል ሳልዝቡርግ ከነበረበት ጊዜ ጀምሮ። በኋላ 19 ዓመቱ ላይ ያለ ሊያስፈርሙት በጣም ተቃርበው ነው መጨረሻ ላይ አሁን ወደ ፕሪሚየር ሊግ በቀጥታ ለመምጣት በሚያስችል የብቃት የእድገት ደረጃ ላይ አይደለም ያለው የሚል ውሳኔ አስተላልፈው ነው ዩናይትድ ይህንን ተጫዋች ሳያስፈርመው የቀረው እንጂ ራዳሩ ስር ረጅም ጊዜ የቆየ ተጫዋች ነው። ዩናይትድ ተፎካካሪ ነው ይህንን ተጫዋች በተመለከተ። ግን ከዩናይትድ አንጻር አሁን አርሰናል ያለበት ሁኔታ የበለጠ የተረጋጋ ይመስላል። Environment ኡ ዩናይትድ ቤት ውስጥ ብዙ ለውጦች የምንጠብቅበት ጊዜ ነው። ብዙ ተጫዋቾች ይወጣሉ፣ ብዙ ተጫዋቾች ይመጣሉ ተብሎ የሚታሰብበት ነው። ግን አሁን በዚህ ሰዓት እንኳን አንድ ተጫዋች ወደ ማንቸስተር ዩናይትድ ለመዛወር ድርድር ቢደረግ ማን ነው አሰልጣኝ የሚለውን እርግጠኛ መሆን አለበት። ዩናይትድ ራሱ እርግጠኛ አይመስልም ቴንሃግን በተመለከተ። አሁን ድረስ አንድ ሳምንት ወስደን season ኑን እንከልሳለን ብለዋል። ግን የመጨረሻ ውሳኔ እስካሁን ድረስ አልተላለፈም። የኤፍኤ ካፕ ጨዋታ ከተደረገ ነገ 2 ሳምንት ይሆነዋል ማለት ነው። እስካሁን ድረስ ዩናይትድ የመጨረሻ ውሳኔ አላስተላለፈም። ቼልሲን በተመለከተም ልክ እንደዚሁ አለመረጋጋት አለ። እንደምታውቂው አዳዲሶቹ ባለቤቶች ከመጡ በኋላ ብዙ ዝውውሮች ያደርጋሉ። አሁንም ድረስ ሰኔ፣ አሁን በእነሱ አቆጣጠር የጀመርነው June ከማለቁ በፊት fire sale ግድ ነው። ብዙ ተጫዋቾች መሸጥ አለበት። ጋላገር፣ ቻሎባ ብዙ የሚጠቀሱ ተጫዋቾች አሉ። አሁንም ድረስ የ Financial Fair Play፣ የእንግሊዝ Profit and Sustainability Regulation የሚባለው ለማሟላት ካልሆነ በስተቀር ያቺ ቀዩዋ መስመር ውስጥ ይገባል እና ቅጣት ይጠብቀዋል። ማለት የነጥብ ቅጣት ድረስ ሊጠብቀው ይችላል። ልክ ኖቲንግሃም ፎረስት ኤቨርተን ላይ እንደተደረገው አይነት። ስለዚህ ቼልሲም ጋር የተረጋጋ ነገር የለም። ከእነዚህ ክለቦች አንጻር አርሰናል የተሻለ ቁመና ላይ ያለ ይመስላል። ሌሎቹ ክለቦች አሁንም ቢሆን ሽግግር ውስጥ ስላሉ ቼልሲ እንደገና አሰልጣኝ አሰናብቶ አዲስ አሰልጣኝ አምጥቷል። ቼልሲም ቢሆን በሚቀጥለው ዓመት ቻምፒየንስ ሊግ ላይ አይጫወትም። ስለዚህ ቻምፒየንስ ሊግ የመጫወት እድል ሰጣለሁ ማለት አንድ የ bargaining advantage ነው ማለት ነው ይህን ተጫዋች ለማስፈረም። ሁለተኛ ገንዘቡ ለእንግሊዞቹ ሀብታም ክለቦች ያንን ያህል ብዙ አይደለም። የውል ማፍረሻ አለው። የውል ማፍረሻው በአንዳንድ የጀርመን ብዙሀን መገናኛዎች የውድድር ዘመኑ ካበቃ በኋላ ከ43 ሚሊዮን ፓውንድ ወደ 55 ሚሊዮን ፓውንድ ከፍ ብሏል። ግን የተጫዋቾች ዋጋ መናርን ስናይ እና በቅርብ ጊዜ የተፈጸሙ ዝውውሮች፣ የአጥቂዎችን ዝውውሮችን ዋጋ ስናይ ለሶስቱም ክለቦች የማይቻል የዝውውር ሂሳብ አይደለም። ግን ይሄ ደግሞ እስከ June 30 ባለው ጊዜ ውስጥ ብቻ የሚቆይ ነው። June 30 ካለፈ በኋላ በ55 ሚሊዮን ፓውንድ ማግኘት አይቻልም። ያኔ ላይፕዚሽ ተደራድረሹ ብቻ ነው የሚሸጠው። ይሄ ተመሳሳይ ነገር ተፈጥሮ ነበር ባለፈው የውድድር ዘመን። ዶሚኒክ ሶቦስላይን ሲያስፈርሙ ሊቨርፑሎች 60 ሚሊዮን ፓውንድ የውል ማፍረሻ ነበሩ። ያንን ከ June 30 በፊት trigger በማድረጋቸው ነው ዝውውሩ የተጠናቀቀው። July 1 ከገባ ግን ያቺ release clause active ሆና የምትቆይበት ጊዜ ስለሚያበቃ በላይፕዚሽ ፈቃደኝነት ላይ ይመሰረታል። አሁን አርሰናል ከላይፕዚሽ ጋር መደራደር አይጠበቅበትም። ለምሳሌ ይህንን ተጫዋች ለማስፈረም የውል ማፍረሻ አለው። የውል ማፍረሻውን trigger ማድረግ ነው። ከዛ የሚደራደረው ከተጫዋቹ ጋር ነው እንጂ ከላይፕዚሽ ጋር አይደራደርም። ምናልባት ከላይፕዚሽ ጋር የሚደራደር ከሆነ የሚደራደረው 55 ሚሊዮን ፓውንድ ነው የውል ማፍረሻችሁ፣ 65 ሚሊዮን ፓውንድ እንክፈላችሁ እና በ installment እንክፈላችሁ፣ በተለያየ ጊዜ እንክፈላችሁ። የውል ማፍረሻ ከሆነ አንዴ ነው ገንዘቡን deposit የምታደርጊው። ግን ለምሳሌ 65 ሚሊዮን ይከፈል፣ ግን የክፍያ ፓኬጁ በ5 ዓመት ይሁን ከተባለ installment በተለያየ ዘመን ይከፈላል ማለት ነው። ስለዚህ ለዚህ ደግሞ ለምሳሌ 10 ሚሊዮን እንጨምር ብለው ሊደራደሩ፣ እንዲህ አይነት ድርድር ሊደረግ ይችላል። ከዛ ላይፕዚሽ ተጫዋቹን ማጣቴ ካልቀረ ለምን ላገኝ የምችለውን የገንዘብ መጠን maximize አላደርገውም የሚል position ሊይዝ ይችላል። እንዲህ ይደረጋል። ለምሳሌ ዦዋው ፌሊክስ ከቤንፊካ ወደ አትሌቲኮ ደ ማድሪድ ሲመጣ የተጫዋቹ የውል ማፍረሻና አትሌቲኮ ማድሪድ ለተጫዋቹ ዝውውር የከፈለው ገንዘብ ያው አይደለም። የውል ማፍረሻው 115 ነበር፣ አትሌቲኮ ማድሪድ 120 ምናምን ነው የከፈለው። ምክንያቱም ከቤንፊካ ጋር ተደራደሩና በአንድ ጊዜ ይህንን ያህል ገንዘብ ከምንከፍል ለእኛም ከባድ ስለሆነ ደግሞ ለእናንተም የምታገኙት የዝውውር ሂሳብ ከፍ እንዲል በ amortization በየአመቱ የምታገኙት ገንዘብ ላይ ይህን ያህል በዚህ season ይህን ያህል percent ኡን፣ በሚቀጥለው season ይህን ያህል percent ኡን፣ እንዲህ አይነት ድርድሮች ይደረጋሉ። የ release clause ያላቸውን ተጫዋቾች በተመለከተ ግን ላይፕዚሽ አልደራደርም እኔ ካለ አርሰናል ከላይፕዚሽ ጋር መደራደር አይጠበቅበትም፣ ወይም ማንም ቤንጃሚን ሼሽኮን የሚፈልግ ክለብ መደራደር አይጠበቅበትም። ያለፈው የውድድር ዘመን ላይ 14 ጎሎች አስቆጥሮ ያጠናቀቀ ተጫዋች ነው። ልክ እንደ ብዙዎቹ በላይፕዚሽ እንደምናያቸው ተጫዋቾች በሬድቡል ሌሎች ክለቦች ስር ያለፈ ተጫዋች ነው። የሬድቡል ሳልዝቡርግ ተጫዋች ነበር። አንደኛው ከሀላንድ ጋር የሚቀርበው ንጽጽር እሱ ነው። ታሪካቸው ተመሳሳይ ስለሆነ ነው። ሁለቱም ረጃጅም ናቸው። ጥቂት ሼሽኮ ቁመት ይበልጠዋል፣ ግን ሁለቱም በጣም ረጃጅም አጥቂዎች ናቸው። ሁለቱም ሳልዝቡርግ ውስጥ ነው የጎለበቱት። ሁለቱም ከኦስትሪያ ወደ ጀርመን ነው የመጡት። ሁለቱም ጥሩ ጎል አስቆጣሪዎች፣ ሀላንድ የበለጠ ጎል አስቆጣሪ ነው፣ ግን ሁለቱም በጣም ጥሩ modern አጥቂዎች ናቸው። በዚህ ምክንያት ንጽጽሮቹ ይቀርባሉ። እንደ ተጫዋች አንድ አይነት ተጫዋቾች አይደሉም። ሼሽኮ የበለጠ የተሟላ ተጫዋች ነው። ሀላንድ የበለጠ አደገኛ ጎል አስቆጣሪ ነው። ስለዚህ በአይነት አንድ አይነት ተጫዋቾች አይደሉም። እሱም ዝላታንን የበለጠ ምሳሌ የሚያደርገው ቅድም እንዳልሽው ዝላታን ራሱ የተዋጣለት ጎል አስቆጣሪም ቢሆን ወጣቱን ዝላታን የሚያስታውሱ ሰዎች ደግሞ በቴክኒክ የላቀ ተጫዋች እንደነበር ደግሞ ያስታውሳሉ። ጎል አስቆጣሪ ብቻ አልነበረም። የሰላሳዎቹን ካለፈ በኋላ በአብዛኛው እንደ ጀርባውን ለጎል ሰጥቶ እንደሚጫወት እንደ ትልቅ target man ተጫወተ እንጂ አያክስ እያለ፣ መጀመሪያ ዩቬንቱስ ሲሄድ ኢንተር ምናምን እያለ technician ነው ዝላታን። በጣም ፈጣን አይደለም፣ ግን ለምሳሌ 2004 ኤሲ ሚላን ከአያክስ ሲጫወቱ ኔስታና ማልዲኒን የሚያክሉ ተከላካዮችን እንዴት መከራቸውን እንዳሳያቸው ማየት ብቻ ቀላል ነው። ዝላታን ልክ እንደዚህ አይነት ነው። ሼሽኮም የሚለው ሀላንድ በጣም አደንቀዋለሁ ይላል። የእሱን ቪዲዮዎች እከታተላለሁ፣ አጠናለሁ። ትልቅ ምሳሌ ነው። ግን እንደ style የምመርጠው ግን የዝላታን ኢብራሂሞቪችን style ነው። ምክንያቱም ዝላታን የበለጠ የተሟላ complete አጥቂ ነው ብሎ ስለሚያስብ ማለት ነው። እና ያስቆጠራቸውንም የጎሎች አይነት ካየሽ ከሀላንድ የተለዩ ናቸው። ሀላንድ ብዙ ጊዜ tap-in፣ ለጎሉ ቅርብ ሆኖ ትክክለኛው position ላይ በመገኘት ይሄ የአዳኝ ጎል አስቆጣሪ ነው፣ የ poacher ነገር ነው። ይሄኛው ግን የተለያዩ አይነት ጎሎች ነው የሚያስቆጠረው። ከሳጥን ውጪ ጎሎች ማስቆጠር ይችላል። ከአንድ ተከላካይ ጋር ተገናኝቶ እሱን አልፎት ጎል ማስቆጠር ይችላል። ጥሩ አብዶኛ ነው። ከሳጥን ውጪ እየወጣ ይጫወታል። Hold up አጫወቱ በጣም ጥሩ ነው። ጥሩ ፕሬስ ያደርጋል። ከስራ ውጪ ከኳስ ውጪ ያለው ትጋት በጣም አስደናቂ ነው። አሁን ከሀላንድ ይሻላል እያልኩ ሀላንድ የበለጠ ትልቅ ተጫዋች ነው፣ ግን በጨዋታ ባህሪ ግን አንድ አይነት አይደለም። ግን ንጽጽሩ ቅድም እንዳልኩት ሁለቱም አንድ ክለብ ውስጥ ያለፈው በመሆናቸው ተመሳሳይ የሆነ የእግር ኳስ የእድገት መንገድን የተከተሉ ያሉ ተጫዋቾች መምሰላቸው የማይቀር ንጽጽር ነው። ግን የሀላንድንም achievement ያሳያል አይደለም። ገና በዚህ እድሜው አንድ ተጫዋች ብቅ ሲል አዲሱ ሀላንድ ከተባለ፣ ሆይሉንድ ሲመጣ እንደዛ ይባል ነበር። ገና በዚህ እድሜው ያሳካውን የስኬት መጠንም ያሳያል። ለሀላንድ በአንድ በኩል የሆነ ምስክርነት መስጠት ነው ለመጣበት ርቀት እንደ ኳስ ተጫዋች። ሳልዝቡርግን የተቀላቀለው ከ5 ዓመት በፊት ነበር፣ 2016፣ እድሜው ገና 16 ዓመት በነበረበት ጊዜ። አሁን 21 ዓመት ሆኖታል። ሳልዝቡርግ አንድ እህትማማች ክለብ አለው፣ ሌፈሪንግ የሚባል ክለብ በኦስትሪያ ሁለተኛ ዲቪዚዮን ነው የሚጫወተው እና ሳልዝቡርግ ተጫዋቾች ከገዛ በኋላ እንዲጎለብቱ ደግሞ ለዚህ ለሌላ እህትማማቹ ክለብ በውሰት ይሰጠዋል። ያኛው በጣም interesting case ነው በነገራችን ላይ። ሌፈሪንግ በሁለተኛ ዲቪዚዮን ነው የሚጫወተው። ልክ የሬድቡል ክለቦች በሚጫወቱበት የ high octane እግር ኳስ የሚጫወት አይነት ነው። ግን የቡድኑ አማካይ እድሜ 18 ዓመት ነው። በጣም ነው የሚገርመው። የተጫዋቾቹን የመሞረጃ ቦታ ነው ማለት ይቻላል። ለሳልዝቡርግ ዋናው ቡድን ከመጫወታቸው በፊት እዛ ይጎለብታሉ። ለዚህ ነው የሳልዝቡርግን መንገድ ብዙ ሰዎች ወደ ትልልቅ ደረጃ የሚንደረደሩ ተጫዋቾች ተሰጧቸውን የሚያነጥሩበት ቦታ ተብሎ የሚገለጸው። 2005 ላይ ነው ሬድቡል ትልቁ የ energy drink ሳልዝቡርግን የገዛው። ልክ እንደ ኒውዮርክ ሬድቡልስ እና እንደ ሬድቡል ላይፕዚሽ ሁሉ ተመሳሳይ አይነት ቀለም፣ ተመሳሳይ አይነት ባጅ፣ ተመሳሳይ አይነት የስቴዲየም ስም እና ተመሳሳይ መጻኢ ዕድል ያለው ክለብ ነው ተብሎ ይገለጻል። በዛ ውስጥ የሚያልፉ ተጫዋቾች ደግሞ በ pressing በጣም ጎበዞች ናቸው። የ high energy እግር ኳስ መጫወት ይችላሉ። ግን ሳልዝቡርግ እንደዚህ ነው። ልክ ሼሽኮ ከስሎቫኒያ ነው የመጣው። በ talent identification ተሰጥኦ በመለየት በጣም የታወቀ ነው። ብዙ ተጫዋቾች በዚህ system ውስጥ አልፈዋል። ሳልዝቡርግ ዋናው ፕላኑ የ youth development ነው። አሁን የሊቨርፑል ምክትል አሰልጣኝ ሆነው ሲሰሩ የቆዩት ፔፕ ላይንደርስ የሚባሉ ሰው ወደ ሳልዝቡርግ ነው የሄዱት። ብዙ አሰልጣኞችም የጎለበቱበት ነው። ኤርሊንግ ሃላንድ፣ ዶሚኒክ ሶቦስላይ አይነቶቹ ተጫዋቾች በ18ና በ16 ዓመታቸው ነው ወደዛ ሄዱት። ሼሽኮም እንደዛ ወደዛ ሄዶ በ16 ዓመቱ ነበር። የሚገርመው በሳልዝቡርግ ያለፉ ተጫዋቾችም ስም ስታይ ምሳ ዳዮ ኡፓሜካኖ፣ ካረም አደየሚ፣ ቤንጃሚን ሼሽኮ፣ ኮንራድ ላይመር፣ ናቢ ኬታ፣ ማርሴል ሳቢትዘር፣ ሳዲዮ ማኔ አይነቶቹ ተጫዋቾች ነው እዛ ክለብ ውስጥ ያለፉት። በቅርብ ጊዜ በፕሪምየር ሊግ ያየናቸው ብዙ ተጫዋቾችም በዚሁ በሳልዝቡርግ ፕሮጀክት ውስጥ ያለፉ ነበሩ። ብሬንዳን አሮንሰንን በቅርብ ጊዜ ሊድስ ውስጥ አይተነዋል። ያለፈውን የውድድር ዘመን ለኡኒዮን በርሊን እየተጫወተ ነው ያሳለፈው። ሁዋንግ ሂቻን ወልቭስ ውስጥ፣ ፓትሰን ዳካ ሌስተር ሲቲ ውስጥ፣ ማክሲሚሊያን ቮበር ሊድስ ዩናይትድ ውስጥ፣ ታኩሚ ሚናሚኖ አሁን ወደ ሞናኮ ሄዷል፣ ግን ሊቨርፑል ውስጥ እናውቀው ነበር። ቻሌታ ቻር ሳውዝሃምፕተን ውስጥ ነበር፣ አሁን ሊዮን ውስጥ ነው ያለው። ቫለንቲኖ ላዛሮ ኒውካስል ውስጥ ተጫውቷል። ቤርናርዶ ብራይተን ውስጥ ነበር። እነዚህ ሁሉ በሳልዝቡርግ ያለፉ ናቸው። ከእነዚህ መካከል እንደ አንደኛው ነው። ከብዙ ዓለም አቀፍ እህትማማች ክለቦች ጋር አብሮ የሚሰራ ነው። ለምሳሌ ከአፍሪካ ጄኤምጂ ባማኮ ከሚባል አካዳሚ ጋር አብሮ ይሰራል። እንደ ኬታ አይነቱን ተጫዋች ከሶስተኛ ዲቪዚዮን የመለመለው፣ ቻሌታ ቻርን ስቤኜክ ከሚባል ክለብ ከክሮኤሽያ በ40,000 ፓውንድ ብቻ ነው የገዛው። እንዲህ እንዲህ አይነት ተጫዋቾችን ያጎለበተ ክለብ ውስጥ ነው ቤንጃሚን ሼሽኮም ያለፈው እና በጣም ጥሩ ትምህርት አግኝቶ የመጣ ተጫዋች ነው ማለት ይቻላል። ከዛ በሌፈሪንግ በ2020-21 የውድድር ዘመን በ29 ጨዋታዎች 21 ጎሎች አስቆጠረና ክለቡን በኦስትሪያ ሁለተኛ ዲቪዚዮን ሁለተኛ ሆኖ እንዲያጠናቅቅ አደረገው። ከዛ በኋላ ነው ወደ ሳልዝቡርግ የሄደው። በ2021-22 የውድድር ዘመን በሳልዝቡርግ ነው ያሳለፈው። እዛ 37 ጨዋታዎች አድርጓል። ስድስት የቻምፒየንስ ሊግ ጨዋታዎች ላይ ተጫውቷል። በመጀመሪያው የውድድር ዘመን 11 ጎሎች ነበር ያስቆጠረው። ከዛ በ2022-23 የውድድር ዘመን ደግሞ በ30 የሊግ ጨዋታዎች 16 ጎሎች ነው ያስቆጠረው። ልክ ሃላንድ እንዳደረገው ሁሉ እዛም የኦስትሪያ ሻምፒዮን ሆኗል። ለስሎቫኒያ ብሔራዊ ቡድን ነው የሚጫወተው፣ ግን ለቦስኒያና ሄርዘጎቪናም ጭምር መጫወት ይችላል። ግን ለስሎቫኒያ መጫወትን ነው የመረጠው። በሀገሪቱ ታሪክ በእድሜ ትንሹ ተጫዋች ነው ለብሔራዊ ቡድን በመሰለፍ። በ18 ዓመት ሲሰለፍ ጎልም ሲያስቆጥር በ18 ዓመት ከ4 ወር ከ8 ቀን በእድሜ በትንሹ እድሜ ጎል ያስቆጠረ ተጫዋች ነው። ግን ከሀላንድ ጋር ያለው ንጽጽር እንዳለ ሆኖ እሱ ሀላንድን የሚመስል አይነት ተጫዋች ግን አይደለም። በቅርብ ጊዜ ኖርዌይና የእሱ ስሎቫኒያ ተገናኝተው ሁለቱም ተጫዋቾች ጎል አስቆጥረው ነበር፣ ሀላንድም እርሱም። እና ጨዋታው ካለቀ በኋላ ዩቲዩብ ላይ አጠነዋለሁ፣ በተለይ አሯሯጡን፣ የቦታ አያያዙን በሚገባ እከታተላለሁ። አንድ አይነት ተጫዋቾች ባንሆንም ከዛ ጨዋታ በኋላ ከእሱ ጋር መለያችንን ተለዋውጠናል እና ጥሩ ተጫውተሃል ብሎ አድንቆኛል የሚል አስተያየት ሰጥቷል። ግን ቅድም እንዳነሳው ትልቁ ምሳሌ እሱ ነው። ቤንጃሚን ሼሽኮ አሁን በአውሮፓ በብዙ ክለቦች፣ ቅድም ካነሳናቸው ክለቦች ባሻገርም በመላው አውሮፓ በትልልቅ ክለቦች እየተፈለገ ያለ ነው። ብዙ ምርጫ ያለው ነው። አሁን ማንቸስተር ዩናይትድ ከ3 ዓመት በፊት ነው ተጫዋቹን ለማስፈረም ሞክሮ የነበረው፣ ሳይሳካ ቀርቷል። አሁን ካስፈረሙት ከፍ ያለ ገንዘብ ይጠየቅበታል ለዚህ ተጫዋች፣ 55 ሚሊዮን ፓውንድ። ለዩናይትድ አይነት ግዙፍ ክለብ የሚቻል ቢሆንም ግን ከዚህ በብዙ እጥፍ ባነሰ ገንዘብ ማስፈረም ይችሉ ነበር። አሁን ለአንድ የ21 ዓመት ተጫዋችን በቂ ልምድ ያለው ተጫዋች ነው። አሁን ሃላንድ smart የሆነው በዚህ ነው። የመጣበትን መንገድ ስታይ በቀጥታ የሆነችን አቋራጭ ዘሎ አይደለም የሄደው። ለእድገቱ የሚጠቅመውን ከሀገሩ ከወጣ በኋላ ወደ ሳልዝቡርግ ሄደ። ከሳልዝቡርግ ወደ ዶርትሙንድ ሄደ። ከዶርትሙንድ ወደ ሲቲ ሄደ። አንድ ቀን ወደ ስፔን፣ ከስፔን ትልልቅ ክለቦች ወደ አንዱ ሄዶ መጫወት እንደሚፈልግ ግልጽ ነውና የ career plan ኑን በሚገባ ደረጃውን በሙሉ ቅደም ተከተሉን ሳያዛባ የተጓዘ ይመስላል። ሼሽኮም ልክ እንደዛ ነው። አሁን በዚህ እድሜው በ21 ዓመቱ በጣም ከፍተኛ ልምድ ያለው ተጫዋች ነው። ለሶስቱ ለተጫወተባቸው ክለቦች ለሊፈሪንግ፣ ለሳልዝቡርግ፣ ለላይፕዚሽ እና ለስሎቫኒያ ብሔራዊ ቡድን በአጠቃላይ ከ200 በላይ ጨዋታዎች አድርጓል። እድሜው ገና 21 ዓመት ነው። ስለዚህ ሲመጣ እንደ 21 ዓመት ተጫዋች በቂ የጨዋታ ልምድ የሌለው ተጫዋች አይደለም። አሁን ጥያቄው የሚሆነው ለፕሪሚየር ሊግ ይሆናል አይሆንም፣ እሱ ነው ጥያቄ የሚሆነው እንጂ በቂ ልምድ ያለው ተጫዋች ነው። ለሀገሩም በጀመረው መንገድ የሚቀጥል ከሆነ ዩሮ 2000ን ያዩ ሰዎች አንድ የሚያስታውሱት ተጫዋች ይኖራል ብዬ አስባለሁ። ዝላትኮ ዛሆቪች የሚባል አንድ ተጫዋች ነበር። በጣም አስገራሚ ነበር ያ ተጫዋች። በስሎቫኒያ ብሔራዊ ቡድን ታሪክ ከፍተኛው የምንጊዜም ጎል አስቆጣሪ እሱ ነው። 35 ጎሎች አስቆጥሯል። ሼሽኮ ገና ካሁኑ 21 ዓመቱን 11 ጎል አስቆጥሯል እና ሪከርዴን ሰብሮታል የሚል አስተያየት የሰጠው የዛሬ 2 ዓመት ነው እና በሀገሩ ብዙ ተስፋ የሚጣልበት አይነት ተጫዋች ነው። ረጅም ነው። ቅድም እንዳልኩት basketball ም ሲጫወት ነበር ያደገው። እሱ ቅርጫት ኳስ መጫወት ወይ በእግር ኳስ መጫወትን የወሰንኩት 15 ዓመቴ ነው ይላል፣ የዛሬ 6 ዓመት እንጂ በሁለቱም የተዋጣለት ተጫዋች ነው። በ14 ዓመቱ ለስሎቫኒያ ብሔራዊ ቡድን የቅርጫት ኳስ ብሔራዊ ቡድን፣ በዛ የእድሜ እርከን ላለው ብሔራዊ ቡድን እንዲጫወት ጥሪ ቀርቦለት ነበር። በጣም የተዋጣለት የቅርጫት ኳስ ተጫዋች ነው። ልክ እንደ ቅርጫት ኳስ ተጫዋቾች አይነት ቁመት አይደለም ያለው። ለእግር ኳስ በጣም ረጅም ነው፣ ሜትር ከ95። ለቅርጫት ኳስ ተጫዋቾች ሜትር ከ95 ረጅም አይደለም። በቂ ቁመት ነው፣ ግን ረጅም አይደለም። አንዳንድ በቁመት አጠር ብለው በትልቅ ደረጃ የተጫወቱ የቅርጫት ኳስ ተጫዋቾች እንዳሉ ሆነው የሀገሩ ልጅ ሉካ ዶንቺች የሚባል በጣም የታወቀ የቅርጫት ኳስ ተጫዋች አለ። የእሱ የቅርብ ጓደኛና ብዙም ያደንቀዋል። የዳላስ ማቭሪክስ የሚባል ቡድን የ NBA ቡድን ደጋፊ ነው እና አሁንም ቅርጫት ኳስ ስለሚወድ በላይፕዚሽ በታችኛው ሳክሰኒ በመኖሪያ ቤቱ የቅርጫት ኳስ court አለ። ረጅም ጊዜ የሚያሳልፈው ቅርጫት ኳስም እየተጫወተ በጣም ረጅም የሚዘል አይነት ነው። ለአንዱ ለአርሰናል የሚሰጠው ጥቅም እሱ ነው። እንግዲህ ወደ አርሰናል ከመጣ ወይ ወደ የትኛውም ክለብ ከሄደ ረጅም ነው። አርሰናል ለምሳሌ ወደ አርሰናል ከመጣ፣ ከአርሰናል አንጻር ስለሆነ ይህንን ጉዳይ እያነሳን ያለ ነው፣ ወደ የትም ሊሄድ ይችላል። እግር ኳስ እና ዝውውሮች ብዙ የሚተነበዩ አይደሉም። በሚቀጥለው ቀን ቼልሲ ገባ ሲባል እንሰማ ይሆናል። ከዚህ በፊት ሚካይሎ ሙድሪክ አርሰናል ገባ ተብሎ ወደ ቼልሲ ሲዘዋወር ስላየን ማለት ነው። እንዲህ አይነት ትውስታ የአርሰናል ደጋፊዎች አሏቸው። ግን እነዛ plan B ዎች ደግሞ አልጎዳቸውም። ለምሳሌ ዱሻን ቭላሆቪችን ማምጣት ፈለጉ፣ አልተሳካም። የጎደለበት ቭላሆቪች ይመስለኛል። ዩቬንቱስ ጥሩ ዓመታት አይደለም ባለፉት ዓመታት ያሳለፈው። Bench ሁሉ ይሆን ነበር ቭላሆቪች በዚህ ውድድር ዘመን። ሲጨርስ ጠንክሮ ነው የጨረሰው። የፍጻሜው ጨዋታ ላይም፣ የጣሊያን ዋንጫ ፍጻሜ ጨዋታ ላይም ጎል አስቆጥሮላቸዋል። ሚሃይሎ ሙድሪክ የአርሰናል ፕላን ነበር፣ ሳይሳካ ቀረ። Plan B ያቸው ውጤታማ plan B ነው፣ የሊያንድሮ ትሮሳር ዝውውር ማለት ነው። ሌሎችም ያጧቸውን ተጫዋቾች ብታይ አርሰናል ብዙ ያጣ አልመሰለኝም እነዚህን ተጫዋቾች ባለማግኘቱ። ወይም ዡል ኩንዴን ነበር ማምጣት የፈለገው ከሴቪያ፣ አልሆነም። ስለዚህ ቤን ዋይትን አመጣ። ቤን ዋይት በጣም ጥሩ plan B ነው። እንደ plan B ከወሰድሽው በጣም ጥሩ የውድድር ዘመን ነው በድጋሚ ያሳለፈው። ስለዚህ ሌላ እቅድ ይኖራቸዋል። ሼሽኮ ላይ ብቻ ሁሉንም ሀሳባቸውን invest አያደርጉም። Plan A፣ plan B፣ plan B፣ plan K፣ plan O እያልሽ ልትሄጂ ሁሉ ትችላለሽ። ምክንያቱም የእግር ኳስ የዝውውር ባህሪያት intangibility ያላቸው። የተጫዋቹ ወኪል ኦልትራፎርድ ላይ አርሰናልና ማንቸስተር ዩናይትድ ሲጫወቱ ነበረ ስቴዲየም ውስጥ። አርሰናል ነው ሊያይ የሄደው፣ ማንቸስተር ዩናይትድ ነው ሊያይ የሄደው አይታወቅም። ግን ኦልትራፎርድ ላይ ፎቶ ተነስቷል። ኤምሬትስ ላይ ፎቶ ተነስቶ ኢንስታግራሙ ላይ ለጥፏል። ስታምፎርድ ብሪጅ ላይ እያጫረተም ይመስላል። በአንድ በኩል ሆን ብሎ የተጫዋቹን ተፈላጊነትም ከፍ ለማድረግ እየሞከረ ያለ ይመስላል። እዚህ በጣም ረጅም ተጫዋች ነው። ጥሩ ግብ ጠባቂም ነበር ይላሉ። ልጅ እያለ በቁመቱ የተነሳ ግብ ጠባቂ ሁን ይሉት ነበር። በእድሜ እርከን በሀገሩ ክራስኮ ለሚባል ቡድን ከ17 ከ15 ዓመት በታች ቡድን ሲጫወት በ23 ጨዋታ 59 ጎል ነበር ያስቆጠረው። ግን ያው የእድሜ የዝቅ ያሉት የእድሜ እርከን ቡድኖች ላይ እንዲህ አይነት ጎል ማስቆጠር እንኳ ያልተለመደ አይደለም። በጣም ጥሩ ተጫዋች ነው። በሁለቱም እግሩ መጫወት የሚችል የተዋጣለት ጎል አስቆጣሪ ነው። 16 ዓመቱ እያለ ማንቸስተር ዩናይትድ፣ ባየር ሙኒክ፣ አያክስ የመሳሰሉ ግዙፍ የዓለም ክለቦች ይህን ተጫዋች ከሳልዝቡርግ አስቀድመው ለማስፈረም ገና እዛው ስሎቫኒያ በነበረበት ጊዜ ጥረት አድርገው ነበር። በኋላ ግን ቅድም እንዳልኩሽ 18 ዓመት አማካይ እድሜ ብቻ ያላቸው ተጫዋቾችን ወደሚይዘው ወደ ሌፌሪንግ ሄዶ ያለ ጫና ጎልብቶ ነው መጨረሻ ላይ ወደ ሳልዝቡርግ የሄደው። ሳልዝቡርግ ውስጥም የአመቱ ኮከብ ተጫዋች ተብሎ ነው የተመረጠው እዛው በነበረበት ጊዜ። ለሳልዝቡርግ ላለፈው 10 ዓመት የኦስትሪያን ሊግ dominate ስላደረገ የሊግ ሻምፒዮን መሆን፣ የኦስትሪያን ካፕ ማሸነፍ ያን ያህል የሚደነቅ አይደለም። ቁጥሮቹም የሃላንድን ያህል አስደናቂ አይደሉም። ለነገሩ እዛ ሳልዝቡርግ ውስጥ በነበረበት ጊዜ በ79 ጨዋታ 29 ጎል ነው ያስቆጠረው። ሃላንድ ግማሽ የውድድር ዘመን ነው የቆየው ለሳልዝቡርግ ቡድን እየተጫወተ፣ ከዛ ጥር ላይ ነው ወደ ዶርትሙንድ የሄደው። ይሄኛው 2 ዓመት ነው የቆየው። ሃላንድ በዛች 6 ወር ውስጥ በ27 ጨዋታ 29 ጎል ነው ያስቆጠረው፣ ከጨዋታ ከአንድ ጎል በላይ ማለት ነው። ይሄኛው ተጫዋች በ79 ጨዋታ ነው 29 ጎል ያስቆጠረው። ግን በአንድ በኩል የጨዋታውን ባህሪ ያሳያል። አንድ እሱን በወጣት ቡድን ደረጃ ያሰለጠኑት ኪርሸር የሚባሉ አሰልጣኝ ለአይኒውስ ለሚባል ብዙሃን መገናኛ በሰጡት አስተያየት በሳልዝቡርግ ውስጥ ተጫውተው ካሳለፉት ተጫዋቾች ሁሉ ከሳዲዮ ማኔና ከኤርሊንግ ሃላንድ ሳይቀር እኔ ካየኋቸው ሁሉ በተሰጥኦ በጣም የተሟላው ተጫዋች የሚመስለኝ እሱ ነው። እሳቸውም ያችን የዝላታን ንጽጽር ይደግፏታል። ወጣቱ ዝላታን ኢብራሂሞቪችን ነው የሚመስለው፣ የጨዋታው ባህሪ በጣም skillful ነው ይላሉ። ኤርሊንግ አስደናቂ ተጫዋች ነው፣ የማይታመን ተጫዋች ነው አሉና ቤንጂ ግን የበለጠ ቴክኒካዊ ተጫዋች ነው። ስለዚህ በተሰጥኦ በተሟላ ተጫዋችነት የምታዩት ከሆነ ከኤርሊንግ ሃላንድም የተሻለ ተጫዋች ነው የሚል አስተያየት ይሰጣሉ። በሚያስገርም ሁኔታ ግን ልክ ባለፈው አመት ስለ ኒኮላ ጃክሰን እና ስለ ራስሙስ ሆይሉንድ ስናነሳ ወደ ማንቸስተር ዩናይትድና ወደ ቼልሲ ከመምጣታቸው በፊት እነዚህ ተጫዋቾች በአታላንታና በቪያሪያል በመጀመሪያው የውድድር ዘመን አጋማሽ ጎል እያስቆጠሩ አልነበረም፣ ብዙም እየተሰለፉ አልነበረም። በላይፕዚሽ ያሳለፈው የውድድር ዘመንም ይህንን የሚመስል በውድድር ዘመኑ በቡንደስሊጋ ብቻ 14 ጎሎች ነው ያስቆጠረው። 17 ጨዋታ ነው የጀመረው። ሌሎች ጨዋታዎች ተጫውቷል። አብዛኛውን ጊዜ በመጀመሪያው አጋማሽ ከተጠባባቂ ወንበር እየተነሳ ነበር ይጫወት የነበረው። ግን ካስቆጠራቸው 14 ጎሎች 11ዱን ያስቆጠረው ከሁለተኛው የውድድር ዘመን አጋማሽ በኋላ ነው። ብዙ መሰለፍ የጀመረውም ማርኮ ሮዘ ብዙ ያሰልፉት የጀመሩትም ከሁለተኛው የውድድር ዘመን አጋማሽ በኋላ ነው። ያው ላይፕዚሽ አጥቂዎች አጥቶ ሌሎች አዳዲስ አጥቂዎችን አምጥቶ ስለነበር ሁሉም ተጫዋቾች እኩል አይለምዱም። ለምሳሌ ሉዊስ ኦፔንዳ ፈረንሳይ ውስጥ ነው የቆየው። የፈረንሳይ ሊግ ከኦስትሪያ ሊግ ከፍ ያለ የጥራት ደረጃ ስለሆነ ያለው ልክ እንደመጣ ሉዊስ ኦፔንዳ መጫወት ጀመረ። የቡድኑ ዋናው ጎል አስቆጣሪም እሱ ነው። ከ20 በላይ ጎሎች በድጋሚ አስቆጥሯል። ሼሽኮ ከኦስትሪያ ነው የመጣው። እሱ ለመልመድ የበለጠ ጊዜ ፈጅቶበታል። ስለዚህ የመጀመሪያውን የውድድር ዘመን አጋማሽ በአብዛኛው እየተቀየረ ነበር ያሳለፈው። ከጃክሰንና ከሆይሉንድ ጋር ያነጻጸርኩት ለዚህ ነው። ሆይሉንድ ለምሳሌ 9 የሴሪያ ጎሎች ነበር ያስቆጠረው ለአታላንታ፣ ስምንቱን ያስቆጠረው ከውድድር ዘመን አጋማሽ በኋላ ነው። በመጀመሪያው የውድድር ዘመን አጋማሽ አንድ ጎል ብቻ ነበር ያስቆጠረው። ተመሳሳይ stat ታገኛለች ለቪያሪያል ይጫወት በነበረበት ጊዜ ኒኮላ ጃክሰን። ሁለተኛው የውድድር ዘመን አጋማሽ ላይ ባሳዩት እድገት ምክንያት ነው እነዚህ ተጫዋቾች ወደ ፕሪሚየር ሊጎቹ ትልልቅ ክለቦች የመጡት። ይሄኛውም ልክ እንደዚሁ ነው። በቅርብ ጊዜ ግን ለኦስትሪያ ብሔራዊ ቡድንም ሲጫወት በአውሮፓ ዋንጫ የማጣሪያ ጨዋታ፣ በነገራችን ላይ ከእንግሊዝ ጋር አንድ ምድብ ውስጥ ስለተደለደሉ፣ ብዙ የእንግሊዝ ክለቦችን ፈላጊዎቹ ስለሆኑ በበለጠ appetite ለማየት እድል ይሰጣል ማለት ነው። ምክንያቱም ወደ አንዳቸው ግዙፍ ክለቦች መሄዱ የሚቀር አይመስልም። ሊቆይ ይችላል በላይፕዚሽ አናውቅም። አንድ ተጨማሪ ዓመት ለእድገቴ ይበጀኛል ብሎ መቆየት ሊፈልግ ይችላል። በአንድ ጊዜ ወደ ትልቅ ክለብ፣ የላቀ pressure ወዳለበት ክለብ መሄድ ላይፈልግ ይችላል። ግን ዴንማርክ፣ ሰርቢያና እንግሊዝ ባሉበት ምድብ ውስጥ ነው ስሎቫኒያ የተደለደለችው። ስለዚህ ለአውሮፓ ዋንጫም ሲጫወት እናየዋለን እና በአውሮፓ ዋንጫ የማጣሪያው ሂደት ላይ አምስት ጎሎች አስቆጥሯል። ይሄ ተጫዋች አምስት ጎሎች አስቆጥሯል። ለስሎቫኒያ ብሔራዊ ቡድን ወደ አውሮፓ ዋንጫ ማለፍም የእሱ ጎሎች በጣም አስፈላጊ ነበሩ። እዛው ለንደን ውስጥም ሌሎች ፈላጊዎች አሉ። ቶተንሃምም አጥቂ ይፈልጋል። እንደምታውቂው ሀሪኬን ከለቀቀ በኋላ በሀሪኬን አይነት አጥቂ ሀሪኬን አልተተካም። ስለዚህ አንጅ ፖስቴኮግሉም ቢያገኙት አይጠሉም ይባላል። ደግሞ ሪቻርልሰን መውጣት ይፈልጋል የሚሉ አንዳንድ ሪፖርቶች መሰማት ስለጀመሩ፣ ሪቻርልሰን እያለም በውድድር ዘመኑ ከውድድር ዘመኑ አጋማሽ በኋላ ጥሩ መጫወት የጀመረም ቢሆን ከሪቻርልሰን የተሻለ solution ያስፈልጋል ብሎ ያምናሉ የቶተንሃም ደጋፊዎች። ስለዚህ ቶተንሃምን ፈላጊው ነው። ፈላጊዎቹ ብዙ ናቸው። ብዙ ፈላጊዎች አሉት። ኒውካስል ኢሳቅን የሚያጣ ከሆነ፣ አሌክሳንደር ኢሳቅን የሚያጣ ከሆነ ኒውካስልም ቢሆን የስዊድናዊ አጥቂ ተተኪ ማድረግ ይፈልጋል ተብሎ ይነገራል። የሚፈልጉት ክለቦች በጣም ብዙ ናቸው። ግን አሁን በሚወጡት ሪፖርቶች አርሰናል advantageous position ላይ፣ ይህን ተጫዋች ለማስፈረም በሚያስችል የተሻለ ሁኔታ ላይ አለ ተብሎ ነው የሚገለጸው። ምክንያቱም ሌሎቹ አማራጮች ከዚህም የባሰ በዋጋ የናሩ ናቸው። ለምሳሌ ኦሲመን፣ ኢሳቅ፣ ጊዮሬኬስ እና ጊዮኬሬስ እና አይቨን ቶኒ፣ እነዚህ ሁሉ ተጫዋቾች 70፣ 80፣ 90፣ 100፣ 100 ምናምን የሚጠሩ ናቸው። ኦሲመን 130፣ 140 የሚጠራ አይነት ተጫዋች ነው። ብሬንትፎርድ አይቨን ቶኒን ከሸጥኩ 80 ነው ሲል የነበረው እና ጊዮኬሬስ ደግሞ በዛ በስፖርቲንግ ሊዝበን ማይታመን የውድድር ዘመን ያሳለፈ ተጫዋች ነው። እሱም በጣም ከፍተኛ ዋጋ የሚጠራበት ተጫዋች ነው። አሌክሳንደር ኢሳቅ ወደ እንግሊዝም ሲመጣ ከፍተኛ ገንዘብ ነው የወጣበት። እንግሊዝ መጥቶ ችሎታውን አሳይቷል። ከትልቁ የአርሰናል legend ከቲየሪ ኦንሪ ጋር የሚነጻጸር አይነት ነው። እንደ ቲየሪ ኦንሪንም በጣም ስለሚያደንቅ ነው 14 ቁጥር መለያ የሚለብሰው። ብዙ ቃለ ምልልሶቹ ላይ እንደ ትልቅ ምሳሌ የሚያየው ቲቲ ኦንሪን እንደሆነ ይናገራል። እነዚህ ውድ ናቸው። ከእነዚህ ተጫዋቾች አንጻር ከታየ ይሄኛው በእድሜም ወጣት ነው፣ በ cut price ም የሚገኝ ነው። በንጽጽር ሲታይ አነስ ባለ የዝውውር ሂሳብ ሊገኝ የሚችል ተጫዋች ነው። በቡንደስሊጋ በዚህ በ conversion rate፣ የተገኙ የጎል እድሎችን ወደ ጎል በመቀየር ችሎታ አንድ አጥቂ ብቻ ነው የሚበልጠው። ከሀሪኬን ሁሉ ይሻላል። ሴሩ ጊራሲ የተገኙ የጎል እድሎችን በመጠቀም በቡንደስሊጋ አንደኛ ነው። 30.4% የሚሆኑትን ትልልቅ የጎል አጋጣሚዎች ወደ ጎልነት ይቀይራል። 29.8 ጥቂት percent ብቻ፣ percentage point ብቻ አንሶ ሼሽኮ ተቀምጧል። ስለዚህ በጣም ጥሩ ጨራሽ ነው ማለት ነው። ያስቆጠራቸውን ጎሎች 14 ጎሎች ካየሽ በኤክስጂ 8 ጎል እንዲያስቆጥር ነበር ይጠበቅ የነበረው። እነዛ የጎል እድሎች ባላቸው የ xG value እሱ ያስቆጠረው 14 ጎሎች ነው። ስለዚህ ስድስት ተጨማሪ ጎሎች አስቆጥሯል ማለት ነው። Sample size ኡ ትንሽ ነው። በግማሽ የውድድር ዘመን ነው ይህንን ያደረገው። ሁለተኛ አንድ ያየነው ነገር ከሌላ አጣማሪ ጋር መጫወት ይችላል። ማርኮ ሮዘ በሁለተኛው የውድድር ዘመን አጋማሽ በሁለት center forward ኦች ነው የተጫወቱት፣ በሎይስ ኦፔንዳ እና በሼሽኮ። ፈረንጆቹ እንደሚሉት dovetail ማድረግ ይላሉ። ሁለቱም ካየሻቸው classic ዘጠኝ ቁጥሮች አይደሉም። ኦፔንዳ ወደ ቻናሎች መውጣት የሚፈልግ፣ ወደ መስመሮች መውጣት የሚፈልግ አይነት አጥቂ ነው። ቤንጃሚን ሼሽኮም ልክ እንደ classic አጥቂ ቁመቱ እንደሚነግረን አይነት የፍጹም ቅጣት ምት ሳጥን ውስጥ ረጅም ጊዜ የሚያሳልፍ አይነት ተጫዋች አይደለም። ብዙ ጊዜ ከሳጥን ይወጣል።
ስለዚህ ሁለቱ አንደኛው የአንደኛውን ሩጫ ማንበብ አለበት ማለት ነው። አንደኛው ከሳጥን ሲወጣ አንደኛው ሳጥን ውስጥ presence እንዳይጠፋ ሳጥን ውስጥ መገኘት አለበት ማለት። ይሄንን በደመ ነፍስ ተግባብተዋል። ይሄ telepathic የሆነ ሳይነጋገሩ መግባባት አይነት ነገር አለ ሁለቱ ተጫዋቾች መሀል። ስለዚህ ሚኬል አርቴታ አንዳንድ ጊዜ ሌላ solution የሚፈልግ ከሆነ ከሌላ አጣማሪ ጋር አብሮ መጫወት ይችላል ማለት ነው። አሁን በዚህ ውድድር ዘመን በአንዳንድ ጨዋታዎች ላይ ሲሞክረው እናያለን። ትሮሳር እና ካይ ሃቨርትስ ሁለቱ፣ አንደኛው ሀሰተኛ 9 ቁጥር፣ አንደኛው የክንፍ ተጫዋች ነው። ግን ሁለቱም 9 ቁጥር መሆን ይችላሉ። ስለዚህ ሁለቱም በተመሳሳይ ጊዜ ሳጥን ውስጥ ሲገኙ እናያቸዋለን። ለምሳሌ ትሮሳር ከግራ ቢጀምርም ግን ካይ ሃቨርትስ ወደ መስመር የሚወጣ ከሆነ ትሮሳር ሳጥን ውስጥ ደግሞ ረጅም ጊዜ ሲያሳልፍ እናየዋለን። ብዙ ጎሎች ሲያስቆጥር ለጎሉ በጣም ቅርብ ሆኖ ነው ይገኝ የነበረው። እንዲህ አይነት መፍትሄ መስጠት የሚችል ነው ሼሽኮ። ልክ እንደ 9 ቁጥር ብቻ immobile የሆነ ብዙ የማይንቀሳቀስ አይነት 9 ቁጥር አይደለም፣ ቁመቱ ያንን ስለሚያሳይ እንጂ። ብዙ ጊዜ ደግሞ በእንደዚህ አይነት ቁመት ላይ ያሉ ተጫዋቾች በቴክኒክ የነጠሩ አይደሉም። አሁን የዝላታንን ከረጃጅም አጥቂዎች ነው በቴክኒክ እሱን የሚያክል በሱ ቁመት ላይ በሱ ግዝፈት ላይ ላለ ተጫዋች ማሰብ አልቻልኩም በቴክኒክ ከዝላታን የሚሻል አጥቂ ባለፈው ቢያንስ እኔ ኳስ ማየት ከጀመርኩ ጀምሮ። አሁን እኔ የምለው መጨረሻ ላይም ቢሆን የሚደንቁ ጎሎች ያስቆጥራል ዝላታን። ያው በጣም የታወቀ የ martial art ምናምንም ስለሆነ ቀልጣፋ ነው። Acrobatic ጎሎች ምናምን ያስቆጥራል። የዝላታን የተለዩ አይነት ሌላ ተጫዋች ሲያስቆጥር ያላየናቸው አይነት ጎሎች አስቆጥሯል። ግን ሁሌም አስደናቂ የነበረው በልጅነቱ ምናልባት ሮናልዶ ናዛሪዮ እንደ ምሳሌ እያየ ስላደገ ሊሆን ይችላል። ሮናልዶ ናዛሪዮ፣ ጆርጅ ዌያ አይነቶቹ ተጫዋቾች ከዛ በኋላ ለመጡት የአጥቂ አይነቶች ትልቆቹ ምሳሌዎች ነበሩ። ከጎል ማስቆጠር ውጭ ያለ አስተዋጽኦ ማበርከት የሚችሉ በጣም የተዋጣላቸው አብዶኛዎች ስለሆኑ ማለት ነው። ዝላታን እንደዛ አይነት inspiration ስለነበረው ሊሆን ይችላል። ሼሽኮም እንደ ዝላታን አይነት ነው። አንድ አይነት technical craft አለው እንኳ ማለት ባይቻል ግን በዝላታን inspire እንደሆነ ተጫዋች ከሳጥን ይወጣል። ለሱ አይነት ግዝፈት በጣም ጥሩ ቴክኒክ ያለው ተጫዋች ነው እና በጣም ጥሩ ጨራሽ ነው። ጎሎቹን ትተን ከሙከራዎቹ ኢላማቸውን የጠበቁ ሙከራዎችን ደግሞ ብቻ ከወሰድን 50% ኢላማውን ይጠብቃል። ስለዚህ ኃይለኛ target ኡን የመጠበቅ ችሎታ ያለው የ conversion rate ኡ የተዋጣለት አይነት ተጫዋች ነው። ከዛ ውጪ ሃላንድ ከሃላንድም ይበልጣል ብያለሁ ቁመት። ግን ለምሳሌ ሃላንድ በቂ ጎሎች በጭንቅላቱ አያስቆጥርም። አስቆጥሮ ያውቃል። ግን ከቁመቱ ከሚሰጠው advantage አንጻር ካየሽው ከዚህ በላይ ጎሎች ማስቆጠር ነበረበት። ራሱንም ሲተች የሚለው በጭንቅላቱ ብዙ ጎሎች ማስቆጠር አለብኝ። ሼሽኮ በዚህ በጣም ጥሩ ነው። በጭንቅላቱ ብዙ ጎሎች ያስቆጥራል። አርሰናል ባለፈው የውድድር ዘመን የነበረው አንዱ ትልቁ advantage ከጭንቅላት ከቆሙ ኳሶች፣ ለምሳሌ ከቅጣት ምቶች፣ ከማዕዘን ምቶች ብዙ ጎሎች ማስቆጠር መቻል ነው። ስለዚህ ሌላ presence ይሆናል። እኔ መጨረሻ ላይ እውነት ይሁን አይሆን አላውቅም፣ ግን ኦናናንም እየፈለገ ነው የኤቨርተኑን ሌላ ግዙፍ አጥቂ ማለት ነው። ስለዚህ ረዘም ያሉ ገዘፍ ያሉ ተጫዋቾች ላይ አርቴታ ትኩረት እያደረገ ያለ ተጫዋች ይመስላል። ግን ከሃላንድ የሚለየው እንዳልኩት የፍጹም ቅጣት ምት ሳጥን ውስጥ ረጅም ጊዜ የሚያሳልፍ ተጫዋች አይደለም። ባለፉት የመጨረሻዎቹ ሰባት ተከታታይ ጨዋታዎች ላይ ጎል ማስቆጠር የቻለ ተጫዋች ነው። በሌፈሪንግ ነበር ብዙ ጎሎች አስቆጥሮ የነበረው፣ ግን በላይፕዚሽም በሁለተኛው የውድድር ዘመን አጋማሽ አሳይቷል። በሁለተኛው የውድድር ዘመን አጋማሽ ከ January 20 ጀምሮ እስከ May 18 ባለው ጊዜ በእነዚህ ወራት ጎል ሳያስቆጥር ወይም assist ሳያደርግ የወጣው በሶስት ጨዋታዎች ላይ ብቻ ነው። በተቀሩት ጨዋታዎች ላይ በቀጥታ በጎሎች ላይ ተሳትፏል። ወይ ጎሎች በማስቆጠር ወይ የመጨረሻ ኳሶች ላይ በመሳተፍ። ቻምፒየንስ ሊግ ታስታውሻለሽ? ሪያል ማድሪድ ከላይፕዚሽ ጋር ሲጫወት ላይፕዚሽ የተሻረበት ጎል ነበር፣ አንድ ጎል፣ እና ያ ጎል የተቆጠረው በቤንጃሚን ሼሽኮ አማካኝነት ነው የነበረው። መሻሩ ብዙ አከራክሯል። ያው በእኔ አስተያየትም መሻር የነበረበት አይመስለኝም። ግን አንድሬ ሉኒን ኳሱን ማዳን በማይችልበት ሁኔታ ውስጥ ተገኝቷል በሚል ጎሉ ተሽሯል። ግን ያንን ጎል አስቆጥሮ ነበር። በሁለቱም የሪያል ማድሪድ ጨዋታዎች ላይ በጣም ጥሩ ተጫውቷል በቻምፒየንስ ሊግ ይሄ ተጫዋች። በዚህ season ሁለት የቻምፒየንስ ሊግ ጎሎችም አስቆጥሯል። በ17 ጨዋታዎች ላይ ጀምሮ 16 የጎል ተሳትፎ አለው። መጀመር starting lineup ውስጥ ሆኖ ማለት ነው። 14 ጎሎች አስቆጥሯል። ሁለት የመጨረሻ ኳሶች ያቀብሏል። በጀርመን ካፕ ተጨማሪ ሁለት ጎሎች አስቆጥሯል። በየ109 ደቂቃው ጎል ያስቆጥራል ማለት ነው። Assist ኡን ከጨመርን በየ95 ደቂቃ ወይም almost በየጨዋታው በቀጥታ በጎል ይሳተፋል ማለት ነው። በዚህ የውድድር ዘመን ሊያውም የመጀመሪያውን የውድድር ዘመን አጋማሽ ሶስት ጎል ብቻ አስቆጥሮ ብዙ የመሰለፍ እድል ሳያገኝ አሰልጣኝ ማርኮ ሮዘ ብዙ እየቀየሩ አስገብተውት፣ ያው እንግዲህ አንዳንዱ ነገር official አይደለም። እንደሚነገረው ልክ season ኡ ካለቀ በኋላ 43 ሚሊዮን ፓውንድ የነበረው የውል ማፍረሻ ወደ 55 ሚሊዮን ወይ በ12 ሚሊዮን ፓውንድ ጨምሯል። ግን አሁንም ቢሆን afford የሚደረግ አይነት ተጫዋች ነው። በተለይ ሌሎች አርሰናል ያሉት የ9 ቁጥር አማራጮች አስተማማኝ ስላልሆኑ በጥብቅ እየተፈለገ ያለ ተጫዋች፣ ሉብሊያና በምትባል የሀገሪቱ ርዕሰ ከተማ አቅራቢያ ባለች በዛች በርዕሰ ከተማ ምስራቃዊት አካባቢ ሬዴች በምትባል አካባቢ የተወለደ ነው። ስሎቬኒያ ውስጥ ነው ያደገው። ግን መጨረሻ ላይ ወደ እንግሊዝ ሊመጣ ይችላል። አንዳንድ ጥያቄዎች አሉ። ጊዜው አሁን ነው ወይ ለምሳሌ፣ እና ደግሞ ፍርሃቶችም አሉ። እንደምታውቂው ከጀርመን መጥተው ወደ እንግሊዝ ተዘዋውረው ያልተሳካላቸው አጥቂዎች አሉ፣ እንደ ቲሞ ቬርነር አይነት ተጫዋቾች። ቬርነር ከላይፕዚሽ ነው የመጣው። ግን ደግሞ የተሳካላቸው ደግሞ አሉ። ሃላንድ ከጀርመን መጥቶ ነው እንግሊዝ ውስጥ በጀርመን ያስመዘግባቸው የነበሩ stat ኦችን እዚሁ እያስመዘገበ ያለው። አንድ ዘገባ ሳይ ይሄ ተጫዋች አንዱ ትልቁ ነገር variety ው ነው። የተለያዩ አይነት ጎሎች ማስቆጠር የሚችለው። ለምሳሌ ጎል የሚያስቆጥርበት ርቀት ወደ 15 ሜትር ነው አማካዩ ርቀት። ስለዚህ የትንሿ ሳጥን አጥቂ ብቻ አይደለም ማለት ነው። ወጣ እያለ ራቅ ብሎ ጎሎች ማስቆጠርም የሚችል አይነት ነው። በጣም ጥሩ finisher ነው። በጭንቅላቱ ብዙ ጎሎች እየገጨ ማስቆጠር ይችላል። Target man መሆን ይችላል። ከተሳካ በጣም ጥሩ ዝውውር ነው ለማንም ቢሆን ማለት ነው፣ ለአርሰናል ብቻ ሳይሆን። ያው ቡንደስሊጋም ስለምንሰራ ብዙ አይተነዋል። ቤንጃሚን ሼሽኮን መጀመሪያ አካባቢ እንደ disappointment ነበር የተቆጠረው። በጣም ተጋኖ ነበር ሲመጣ አስታውሳለሁ። ምክንያቱም ሌሎችም ፈላጊዎች ነበሩት። ማንቸስተር ዩናይትድን የሚያክል ትልቅ ክለብ ይህን ተጫዋች ይፈልገው ስለነበር መጣና bench ሆነ። ሊያውም ክሪስቶፍ ንኩንኩን ያጣ ቡድን ውስጥ፣ ቲሞ ቬርነር የማይሰለፍ ቡድን ውስጥ ሼሽኮ bench ሆነ እና ፍርሃት ነበር ይሄ ተጫዋች። በቃ መጀመሪያ አካባቢ የተጋነነው ነገር ያለበዛ በጣም ተጋኗል ማለት ነው የሚል ነበር። ግን የቆየ እየተላመደ ሲመጣ በጣም አስደናቂ ሆነ። አሁን በዚህ ባለፈው የውድድር ዘመን ከሱ የበለጠ በጭንቅላት ጎል ያስቆጠረው ሀሪ ኬን ብቻ ነው። አምስት ጎሎችን በጭንቅላቱ አስቆጥሯል። ካስቆጠራቸው 14 የቡንደስሊጋ ጎሎች አምስቱን በጭንቅላቱ ነው ያስቆጠረው። ሀሪ ኬን ስምንት የጭንቅላት ጎሎች ወይ በጭንቅላት ቴስታ ያስቆጠረው። ስለዚህ እንዲህ አይነትም ብዙ አማራጭ የሚሰጥ አይነት ተጫዋች ነው። አርሰናል እንደምታውቂው ባለፉት 3-4 ዓመታት በየአመቱ የቡድኑን ጥራት ያሻሻሉ ብዙ ዝውውሮች አድርጓል። በየአመቱ ሳሊባ ለምሳሌ ከሄደበት በውሰት ከነበረበት ክለብ ሲመጣ upgrade ነው ቡድን ውስጥ። ዴክላን ራይስ ሲመጣ፣ ካይ ሃቨርትስ ሲመጣ እያንዳንዱ ተጫዋች ቡድኑ ላይ ከነሱ በፊት ያልነበረ ነገር የጨመሩ ተጫዋቾች ናቸው። ብዙዎቹ ዝውውሮች የተሳካላቸው ናቸው። በተለይ ከ2021 22 የውድድር ዘመን መጀመር በፊት ያደረጓቸው ዝውውሮች አንደኛ የ policy shift ያደረጉበት ነው። የትኛውም ተጫዋች እድሜው ከ25 ዓመት በታች፣ ከ23 ዓመት በታች የሆነ ተጫዋች ነበር ያስፈርሙ የነበሩት። በቅርብ ጊዜ ነው ትንሽ ለውጥ ያደረጉት፣ እንደ ጆርጂኖ እና ትሮሳር አይነቶቹን ተጫዋቾች ሲያመጡ እነሱንም ተገደው ነው። መቼ ጆርጂኖን ሲያመጡ መጀመሪያ ሞይሰስ ካይሴዶን ለማስፈረም ድርድር እያደረጉ ብራይተን ተጫዋቹን አልሸጥም ሲል ነው ወደ ሁለተኛ እቅዳቸው የሄዱት። እሱም ጥሩ እቅድ ነው፣ ቢስማማቸው ነው እኮ አንድ ተጨማሪ ዓመት ኮንትራቱን ያራዘሙለት። እና ዝውውሮች ላይ scouting ኣቸው በጣም አስደናቂ ነው። ዝውውሮችን የሚያጠናቅቁበትን መንገድ በጣም ግሩም ነው። ባለፈው የውድድር ዘመን ታስታውሺ እንደሆነ season ኡ ሲጀመር አርሰናል ስራውን ጨርሷል። ራይስ ፈርሟል፣ ሀቨርትስ ፈርሟል፣ ቲምበር ፈርሟል። ዘግይቶ የመጣው ራያ ብቻ ነው የነበረው። ሌሎቹን በጊዜ ነበር ያጠናቀቀው። ሁሉም የ pre-season ዝግጅቱ አካል ነበሩ። አሁንም ያንን መድገም የሚፈልግ ይመስለኛል፣ የተረጋጋ ሁኔታ ላይ ስለሆነ ያለው። ቼልሲ ግን አሁን ሌላ ዝውውር ከማድረጉ በፊት ጋላገርን በጥሩ ዋጋ ስለመሸጥ መሞከር አለ። ምክንያቱም ጋላገር አሁን የመጨረሻ 12 ወር የኮንትራት ጊዜው ላይ ነው የደረሰው። ስለዚህ በተቻለ መጠን የቅጣት በትር ሳያርፍበት በፊት መሸጥ አለበት ተጫዋቾች። ዩናይትድ ቅድም እንዳነሳው turmoil ውስጥ ነው። ኒውካስልም ፈላጊው ነው ይባላል። ኒውካስልም ልክ ቼልሲ ባለበት situation ውስጥ ነው ያለው። ተጫዋች ቶሎ መሸጥ አለበት June 30 ከመድረሱ በፊት ወይ ከማለፉ በፊት፣ ምክንያቱም ገንዘብ በጣም ረጩና እነዚህ ክለቦች የሆነ ጊዜ አሁን ማጣፊያው ያጠራቸው፣ ካልሆነ ያው በ3 ዓመት ውስጥ ከ105 ሚሊዮን ፓውንድ በላይ መክሰር አትችይም። ከከሰርሽ ኤቨርተን የሆነው ይሆናል ማለት ነው። ኖቲንግሃም ፎረስትም ልክ እንደዛ ነው ያደረገው። እኚህ ግሪካዊ የክለቡ ባለቤት በአንድ ክረምት 23 ተጫዋች የሚያስፈርሙ ነበሩ። የተጫዋቾቹ ዋጋ ያን ያህል የተጋነነም ባይሆን ግን ለኖቲንግሃም ፎረስት አይነት ክለብ ብዙ ወጪ ስለነበረ እነዚህ አይነት ክለቦች ባሉባቸው ሁኔታዎች የተነሳ ሼሽኮን ለማስፈረም የተሻለ advantageous የሚመስለው አርሰናል፣ ግን አርሰናልም ብዙ ገንዘብ በቅርብ ጊዜ ስላወጣ ምናልባት አንዳንዶቹን ተጫዋቾች መሸጥ ያስፈልገው ይሆናል። እንደምታውቂው ኤዲ ንኬቲያ መልቀቁ አይቀርም እየተባለ ነው። ኤሚል ስሚዝ ሮው መልቀቁ አይቀርም እየተባለ ነው። የፋቢዮ ቪዬራ ጉዳይ አጠራጣሪ ነው። ተጫዋቹ በክለቡ መቆየት ይፈልጋል ለተጨማሪ አንድ ዓመት ይባላል።
ግን እነዚህን ተጫዋቾች ሸጦ የሂሳብ መዝገቡን አርሰናልም ቢሆን ማስተካከል አለበት። ያለፈው የዳቪድ ራያን ዝውውር እንደምታስታውሺው በውሰት ተባለ እንጂ ግዴታ አለበት አርሰናል የዚህን ተጫዋች ዝውውር በዚህኛው ክረምት በዝውውር ሂሳብ ከብሬንፎርድ የማስፈረም ግዴታ ገብቶ ነው ያመጣው። አርሰናልም ቢሆን ግን ምንም ጥያቄ የለውም፣ ከሌሎቹ ክለቦች በተረጋጋ ሁኔታ ውስጥ ስለሆነ ያለው ለጊዜው አሁን ነገሮች ቶሎ ቶሎ ይለዋወጣሉ። ግን በተሻለ ሁኔታ ላይ ሼሽኮን ለማስፈረም የሚገኘው የአርቴታ ቡድን ይመስላል። ብዙ ጥቅም የሚሰጣቸው አይነት፣ ብዙ ተስፋ የሚጣልበት የ21 ዓመት የመሀል አጥቂ ነው።
አዎ፣ አሁን የተጫዋቹ ውሳኔ ነው የሚጠበቀው አይደል? ከዚህ በኋላ በዛው ይቆያል ወይስ ደግሞ ወደ ሌሎች ክለቦች ይሄዳል የሚለው ነው የሚጠበቀው።
በዛ መቆየትም ላይፕዚግ ቻምፒየንስ ሊግ ይጫወታል በድጋሚ። የተረጋጋ ፕሮጀክት ነው። እንደነዚህ ክለቦች pressure የለበትም። እዛ መቆየት የተሻለ ሊሆን የሚችልበትም እድል አለ። የተጫዋቹን እድገት ብቻ ካየሽው አንድ አመት ብቻ ቆይቶ 6 ወር ብቻ የመሰለፍ እድል አግኝቶ በቀጥታ ወደ እንግሊዝ ከመሄድ 21 አመቱ ነው፣ ጊዜ አለው። የፈለገውን ያህል ጊዜ መውሰድ ይችላል። ግን ደግሞ ወደ አርሰናል፣ ወደ ዩናይትድ መሄድ በየክረምቱ የሚገኝ እድል ላይሆን ይችላል። ስለዚህ በሁለቱ ሀሳቦች መሀል ሊያዝ ይችላል።
አዎ፣ እንቀጥላለን። አድማጮቻችን፣ የተወሰኑ አስተያየቶችን እንቀበል። ቃላብ ገብረ ጊዮርጊስ አርሰናል 9 ቁጥር ማስፈረሙ ጥሩ ቢሆንም ግን ከ60 እስከ 70 ሚሊዮን አውጥቶ ተጫዋች ከሚያመጣ በየ department ኡ ለተጠባባቂ የሚሆኑ አነስተኛ ግን ደግሞ ጥሩ ተስፋ ያላቸው ተጫዋቾችን ቢያስፈርም የክለቡን depth ያሰፋል። 16 17 ጥራት ያላቸው ተጫዋቾችና versatile ከሆኑ ለአንድ ክለብ በቂ ነው ብዬ አስባለሁ። ለሌሎቹ ጥሩ ተቀያሪም ይሆናሉ ብሎናል። አሸናፊ መለሰ የቀጣይ ዓመት የአርቴታ ቡድን ከማንም ጋር ሳይሆን የሚፎካከረው ከፔፕ ሲቲ ጋር ነው። የፔፕ ሲቲ ደግሞ ለፍጹምነት የቀረበ አደገኛ ቡድን ነው። ስለዚህ አርቴታ የፊት መስመሩን ብቻ ሳይሆን ማጠናከር ያለበት የመስመር ተከላካዩንና የኦዴጋርድን አጣማሪ ሊሆን የሚችል ተጫዋችም ጭምር ይመስለኛል። አርቴታ ይህንን የተገነዘበ በሚመስል መልኩ ተጫዋቾችን ለማስፈረም ጥረት እያደረገ ነው። በቀጣይ ዓመት
ዙቢሜንዲ ይባላል አይደለም? ከአማካይ ሶሲዳድ።
ጉማሬሽም ይባላል።
አዎ፣ ወደ ሲቲ ይመስላል የበለጠ ብሩኖ ጊማራይሽ። ልክ ነሽ።
በቀጣይ ዓመት አርሰናል ከዘንድሮ በተለየ በደንብ ጠንክረው የምናየው ይመስለኛል። ጉዳት ካላስቸገራቸው ተጫዋቾቹ ጥሩ ናቸው። አሸናፊ መለሰ ነኝ ከቀራኒዮ ብለናል። ወሰን ማንደፍሮ ብዙ ጎል የማያስተናግደው የመድፉ ተከላካይ መስመር ቲምበር ሲጨመርበት ጭራሽ የማይደፈር አስፈሪ ተከላካይ መስመር ጥምረት እንዲመሰረት ያስችለዋል። እናም በዚህ ልጅ መመለስ አርሰናል የበለጠ ተሻሽሎ እንዲገኝ የሚያደርገው ይመስለኛል ብለናል። ቴድሮስ ልዑል ሰገድ still አርሰናል ትክክለኛ የዋንጫ ተፎካካሪ ለመሆን አንደኛ የተከላካይ አማካኝ ኦናና የሚባለውን ቀልድ ቀርቶ ሌላ proper እንደ ጆዋ ኔቬስ ወይም ብሩኖ፣ ካልሆነ ራይስን፣ ከኋላ ከታሰበ ዳኒ ኦልሞን እንደ 8 ቁጥር፣ ሁለተኛ ደግሞ winger ኒኮ ዊሊያምስ አሊያም ደግሞ ኦሊሴ፣ ሶስተኛ ሼሽኮን ማስፈረም ይኖርበታል ባይ ነኝ ብሎናል። በድሩ ከድር ሼሽኮ ወጣት፣ ፈጣን፣ heading ኡ ገራሚ፣ በዛ ላይ ሁለቱንም እግሮች የሚጠቀም አይነት ብሩህ የወደፊት ጊዜ የሚጠብቀው አጥቂ ነው። አርሰናል እሱን ካገኘ ብዙ ይጠቀማል። ቲምበር አምና ብዙ ባናየውም ዘንድሮ ግን አሪፍ የሚሆን ይመስለኛል። ምክንያቱም አምና ተጎድቶም ቢሆን በእያንዳንዱ የቡድን ስብሰባዎች ሲካፈል ነበር። ያም የአርቴታን ፍልስፍና ለመማር እሱ ለእርሱ አሪፍ ይሆንለታል። ከዛም ባለፈ አምና ጥሩ ያልነበረው ማርቲኔሊ ከዚህ የተሻለ season እንዲያሳልፍ ያደርገዋል ብዬ አስባለሁ። ቲምበር ለዚህ ያግዘዋል የሚል እምነት አለኝ ብሎናል። ዶኒ ገነር ከሀላንድ ይልቅ የሆነ ቤንዜማዊ version ያለው ተጫዋች መስሎ ነው የታየኝ። በጣም አስፈሪና ደስ የሚል ነገር ያለው ተጫዋች ይመስላል። ወደ ሊጉ ከመጣ በኋላ እንደ ማሪዮ ሻማክ እንደማይሆን ተስፋ አለኝ። ቲምበር እነዛን ከአስቶን ቪላ፣ ሊቨርፑል፣ ፉልሃም ጋር ስንጫወት ዚንቼንኮ ያስከፈለን ዋጋ ያስረሳናል፣ ምንም ጥርጥር የለውም። የቀጣዩ season ቁልፍ ተጫዋች ይሆናል ብዬ አስባለሁ ብሎናል። ሀብቴ ንጉሴ አርሰናል ቲምበር እንደ አዲስ ፈራሚ ነው፣ ነገር ግን ቀድሞ ከቡድኑ ጋር የተዋሃደ ቲምበር በመጨረሻ ጨዋታ ያሳየው አቋም በሚቀጥሉ ዓመት የሚያሳየው አቋምን ለማየት አጓጊ ያደርገዋል። ሼሽኮ እውነትም እንደሚወራለት ድንቅ ተጫዋች ነው ብሎናል። ከሀላንድ ጋር በብዙ ነገር ተመሳሳይ ነገር አላቸው። ከሀላንድ በተሻለ በሁለት እግሮቹ መጠቀም መቻሉ የተሻለ ተጫዋች ያደርገው ይሆን? እነዚህን ጥያቄዎች መልስ ማግኘት አልቻልኩም ብሎናል። የማንቺ ነኝ የሚል አድማጫችን አርሰናል ጎል የማስቆጠር ችግር የለበትም፣ የአርሰናል ብቸኛው ችግሩ የጋርዲዮላ ማንቸስተር ሲቲ ብቻ ነው ብሎናል። የመጨረሻ አስተያየት እንቀበል። ብሩክ የመለስ ሼሽኮ በጣም አሪፍ አጥቂ ነው። ግዙፍ፣ ፈጣን፣ ጉልበተኛ፣ ጀርባውን ሰጥቶ መጫወት የሚችል typical 9 ቁጥር ነው። ለእኔ አጫወቱና በራስ መተማመኑ ከሩድ ቫን ኒስተልሮይ ጋር ይመሳሰልብኛል። እውነት ለመናገር አርሰናል ለአርሰናል ቢቀላቀል በየጨዋታው ሊያገኛቸው ከሚችላቸው የጎል እድሎች አንጻር የበለጠ ስኬታማ ይሆናል ብዬ አስባለሁ። ዩናይትድ በቀጣዩ ዓመት ምን አይነት ቡድን ሊሆን እንደሚችል ባናውቅም ከዘንድሮ በሁሉም ረገድ መሻሉ አይቀርም። ስለዚህ ወደዛም ቢሄድ ለቦታው ከራስመስ ሆይሉንድ ጋር ብቻ መፎካከር የፕሪሚየር ሊግ ሕይወቱን ሊያቀልለት ይችላል። በእርግጠኝነት መናገር የምችለው ግን ለፕሪሚየር ሊግ የተሰራ ድንቅ አጥቂ መሆኑን ነው ብሎናል። እናመሰግናለን አድማጮቻችን። አሁንም ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጎ አጋሮች ያሉን አብረውን እየዘለቁ ያሉት።